ጨለማን ተገን በማድረግ የውንብድና ወንጀል ሲፈጽሙ የነበሩ ሶስት ተጠርጣሪዎች በህብረተሰቡ ትብብር መያዛቸው ተገለጸ። ዋና ሳጅን አዳነ ደስታ ዝርዝር ዘገባ አለው።
ተጠርጣሪዎቹ በሰው አካል ላይ ጉዳት በማድረስ የወንጀል ተግባሩ ሲፈጽሙ የተያዙት በለሚ ኩራ ክፍለ ከተማ ወረዳ 9 ወጂ አካባቢ ነው። የጎሮ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን የሽጥላ ወርቁ እንደተናገሩት፣ ጨለማን ተገን አድርገው ሰዎችን በገጀራና በሽጉጥ በማስፈራራት ጉዳት በማድረስ ውንብድና ፈጽመው ወንዝ ውስጥ ገብተው ለማምለጥ ሲሞክሩ በአካባቢው ነዋሪዎችና በፖሊስ አባላት ትብብር ሶስት ተጠርጣሪዎችን ከነኤግዚቢታቸው መያዛቸውን ገልጸዋል።
እንጀራ ቤት ሰራተኛ ተሸካሚ ነው። ሱቅ ላይ እንጀራ አድርሶ ሲመለስ እነኚህ ተጠርጣሪ ሶስት ተጠርጣሪዎች ናቸው። የግል ተበዳይ ላይ መሳሪያ አውጥቶ ግንባሩ ላይ ይደቅንበታል። በተመሳሳይ አንገቱን ያዘው። በኋላ በኩል የኛው በፊት የኛው በኋላ ከያዘው በኋላ ልክ የግል ተበዳይ አንገቱን አንቀው ስልኩን ቀምተው ከሮጡ በኋላ የአካባቢ ህብረተሰብ ድምፅ ይሰማል። ድምፅ ሲሰማ እነኚህ ተጠርጣሪዎች በመንገድ ላይ እየሮጡ እያለ እዛ አካባቢ ነዋሪዎች ሌባ ሌባ ሲባል ይሰማሉ። የግል ተበዳይ መስፍን አዱኛ ይባላል። መስፍን አዱኛ ላይ ሊይዘው ሲል አንዴ ጊዜ ተኩሶ በሆዱ ላይ የመታው ሲሆን የተያዘ ኤግዚቢት አለ። በእጃቸው ላይ የተያዘ ኤግዚቢት አንደኛ 01 ሳምሰንግ ሞባይል፣ አንድ ቴክኖ፣ አንድም አይቴል ሞባይል፣ ሶስት ተቾች እና ሁለት በተኖች የተገኘ በመሆኑ እኛ አሁን እያጣራን ያለን በወንብድና ነው። ሰውየውም ያው የግድያ ሙከራ የተደረገበት መዝገቡ እንደዚህ አይነት መንገድ እያጣራን ያለነው።
ጉዳት ከደረሰባቸው የግል ተበዳዮች መካከል ወጣት መስፍን አዱኛ አንደኛው ሲሆኑ፣ በአካባቢያቸው ወደሚገኝ ሱቅ እየሄዱ እያለ ጩኸት ሰምተው ሲሮጡ ተጠርጣሪዎቹ ይዘውት በነበረው ሽጉጥ ተኩሰው ጉዳት እንዳደረሱባቸው ገልጸዋል።
አዎ፣ ከቤት ቡና እየፈላ ነበረ። ከዛ ቡና የፈላ እኔ ቆሎ ገዛለሁ ብዬ ወጣሁ። ቆሎ ገዛለሁ ብዬ ሲወጣ በር ሲከፈት ሌባ ሌባ ያሉ ነው። ከዛ እኔ መንገዱ ደግሞ በር ላይ ነው። ከዛ እኔ መንገድ ላይ ሲወጣ ለካ እነሱ ታች ደርሶ መጥተዋል። ሰው ሌባ ሌባ ያሉ። ከዛ እኔ መንገድ ላይ ሲወጣ ወደ እነሱ ዞር ደርሰዋል እነሱ። ከዛ መጥተዋል። ፖሊሶችም ቶሎ መጡ፣ መርማሪም ቶሎ መጣ። ደሜ አልጠፋም፣ እነሱ ተይዘዋል። ደስተኛ ነኝ እነሱ ያዙ።
ህብረተሰቡ ወንጀል ሲፈጸም ፈጻሚን ለመያዝ እያደረገ ያለው ትብብር ተጠናክሮ ሊቀጥል እንደሚገባና በጨለማ ቦታዎች ላይ ማብራት በማብራት አካባቢያቸውን ከወንጀል ስጋት መከላከል ይኖርባቸዋል ሲሉ መርማሪው በመልእክታቸው አሳስበዋል።